ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው ዜናዎችን አቅርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን፣ የፖሊስ አዛዡ ከነአጃቢዎቻቸው እርምጃ ተወሰደባቸው። የጸጥታ ኃላፊው በጥይት ቆስለው ሆስፒታል መግባታቸው ታወቀ። የነፃነት ትግሉ በግለሰቦች ላይ የተንጠለጠለ ፈጽሞ አይደለምም ተባለ። የፖሊስ ኮሚሽኑ ከፍተኛ ኃላፊ ከሚመሯቸው ጋር ተደመሰሱ። በአማራ ክልል የሟቾች ቁጥር መጨመሩ ተገለጸ። በጋሞ ዳሌ ለመጨመር መድኃኒት የወሰዱ ሴቶች አደጋ ውስጥ መግባታቸው ተነገረ። የጉማ አዋርድ ሽልማት ተሰረቀ። የሙስና ቦርዱ ራሱ በሙስና ውስጥ ተዘፍቆ ተገኘ። ከንቲባውና ቤተክርስቲያኒቷ ሊደራደሩ መሆኑም ተነገረ። ህወሓት ለሁለት ተከፍሏል። በ4 ሰዓት ውስጥ 81 ሚሊዮን ዶላር መሰብሰቡም ተነገረ። ካምፓኒውም በ202 ሚሊዮን ዶላር መቀጣቱ ታወቀ። ሐማስና ፋታህም ታረቁ። ወደ ዝርዝሩ እንሄዳለን። አብራችሁን ቆዩ። በቅድሚያም ከፋኖ ዜናዎች እንጀምራለን። በጎንደር አዘዞ ሎዛ ማርያም ሙላው የሚባለው የፖሊስ አዛዥ ከነ አጃቢዎቹ እርምጃ የተወሰደበት መሆኑ ተገለጠ። የአዘዞ ድምዛ ብርጌድ ህዝብ ግንኙነት ኃላፊ ሱራፌል አያነው እንደገለጸው ከሆነ ተልእኮ አመራሩን ትኩረት አድርጎ የተፈጸመ ሲሆን ጸረ ህዝብ እንደነበረ ቃል አቀባዩ አክሎ ተናግሯል። በአማራ ክልል ከዚህ በኋላ የሚደረጉ ማናቸውንም እንቅስቃሴዎች ፋኖች እየተከታተሉ እርምጃ ከመውሰድ ወደኋላ በፍጹም የማይሉ መሆኑ ነው የተገለጸው። ከዚህ ቀደም የአማራ ልዩ ኃይልና ሚኒሻዎችን ሲያዙም በምህረት እየተለቀቁ እንደነበረ አይዘነጋም። አሁን ግን ትግላችን የማወላዳና እርምጃችንም የጠነከረ ነው ሲሉም ገልጠዋል። ወደፊት ነው የምንሄደው። እርስ በራሳችን ለመተላለቅ ጥረት የሚያደርጉ አካላት ላይ ኃይላችንና ጉልበታችንን አክለን እርምጃ ከመውሰድ በፍጹም ወደኋላ የምንልበት ጉዳይ የለም ሲሉም ገልጠዋል። በሰሜን ወሎ ዞንም የጉባ ላፍቶ ወረዳ የጸጥታ ዘርፍ ኃላፊ ምክትል ኃላፊ በተተኮሰበት ጥይት ቆስሎ ሆስፒታል መግባቱ ተረጋገጠ። በሰሜን ወሎ ዞን የጉባ ላፍቶ ምክትል የጸጥታ ዘርፍ ኃላፊ አቶ ሚኪያስ አበራ ረፋዱ በተተኮሰባቸው ጥይት ነው ቆስሎ ሆስፒታል መግባቱ የተመለከተው። የከተማዋ ነዋሪዎችም እንደገለጹት ከሆነ ክፉኛ መቁሰሉን ነው የገለጹት። የወረዳው ምክትል ጸሐፊ ዘርፍ ኃላፊም ጥቃቱ የተፈጸመባቸው በረፋዱ ከሰዓት ገደማ እንደሆነና በወልዲያ ከተማ ልዩ ስሙ አደጎ አካባቢ መሆኑን በስፍራው የነበሩ የዓይን እማኞች ጨምረው ገልጠዋል። አቶ ሚኪያስ ጥቃቱ እንደተፈጸመባትም ወዲያውኑ በአካባቢው የነበሩ ሰዎች ወደ ወልዲያ አጠቃላይ ስፔሻሊስት ሆስፒታል የወሰዷቸው እንደሆነ ነው የተገለጠው። በአሁኑ ሰዓትም የሕክምና ባለሙያዎቹ የባለስልጣኑን ሕይወት ለማትረፍ ርብርብ ላይ እንዳሉም ተገልጧል። የጉባ ላፍቶ ወረዳ ምክትል ዘርፍ ኃላፊ ይቅርታ፣ የጉባ ላፍቶ ወረዳ ምክትል ጸጥታ ዘርፍ ኃላፊ አቶ ሚኪያስ አበራ ከመከላከያ ሰራዊቱ አዛዦች ጋር በመሆን በወረዳው ማህበረሰብ ላይ እንዳደረሱት ያለውን ግፍና መከራ እንዲያቆሙና ከዚህም ድርጊታቸው በአስቸኳይ እንዲታቀቡ በተደጋጋሚ ማስጠንቀቂያ ተሰጥቷቸው እንደነበረ አይዘነጋም። ይሁን እንጂ በነበራቸው ቆይታ በተለይም ፕሮፌሰር አስራት ወልደየስ ብርጌድ አዛዥ ጉዳዩን እንዳብራራው ከሆነ ከዚህ ድርጊታቸው ሊቆጠቡ ባለመቻላቸው ነው እርምጃ የተወሰደባቸው ሲል ገልጿል። በአቶ ሚኪያስ ላይ የተወሰደው እርምጃ ለሌሎችም በተመሳሳይ ድርጊት ላይ እየተሳተፉ ከሰሜን ወሎ ዞንና ለከተማ አስተዳደር ኃላፊዎች እንደ ማስጠንቀቂያ ጭምር ነው ሲል ነው የፕሮፌሰር አስራት ወልደየስ ብርጌድ አመራር ጨምሮ የገለጠው። በተደጋጋሚ ጊዜያቶች የተሰጣቸውን ማስጠንቀቂያ ሊቀበሉ ያልቻሉ አካላቶች ላይ ፋኖ እርምጃውን አጠንክሮ የሚወስድ መሆኑም ተገልጧል።
ፋኖች በኩል እየተከፈቱ ነው የሚለው ቀዳዳ እየተዘጋ መሆኑ ተገለጸ። ፋኖችም እንኳን ደስ ያላችሁ ብለዋል። የአባ ኮስትር ልጆች በንዋይ የሚገዛ ህሊና ከወንድሞቻቸው የሚያጠፋፋ ህሊና በፍጹም የለንም ሲሉ ነው የተናገሩት። እርስ በርስ አንጠፋፋም፣ የተፈጸሱ ክፍተቶችና ስህተቶችን እየደፈናቸው ነው ሲሉም ገልጸዋል። በአማራ ፋኖ በጎጃም የበላይ ዘለቀ ክፍለ ጦር አካል የሆነው የቀድሞ የበላይ ብርጌድ የአሁኑ የአባ ኮስትር ብርጌድ ውስጥ በታጋዮች መካከል የሚፈጠሩ የአሰራር ልዩነቶችና እንደ መልካም አጋጣሚ እየቆጠሩ ወንድሞቻችንን በተለያዩ ጎራ አልፎ የራሳቸውን የፖለቲካ አጀንዳ ለማስፈጸም በማሰብ ረጅም እጆቻቸውን ዘርግቶ የጎሪጥ እንዲተያዩ ተደርገው መክረማቸው ይታወቃል ይላል በመግለጫው። አሁን ግን ይህ በፍጹም የሚሆን አይደለም። ትግላችንን አጠናክረን ወደፊት መቀጠል እንችል ዘንድ አሁን ስምምነትና እርቃችንን አውርደናል ብለዋል። የሚሆንንና የሚመራንን መሪ መርጠናል፣ በቅንጅትም እንሆናለን ሲሉ ገልጸዋል። ታዲያ ይህንን ቀላል የማይባል ሀሳባቸውን እና የራሳቸውን እርጅና የተጫጫነው ህልማቸውን የእነሱ ሀሳብ እርጅና እና አቅመ ቢስነት እያሰቡ የሀገር ያረጀ ሲመስላቸው ጃርት እየሆኑ ይገኛሉ። ነገር ግን የአባ ኮስትር ቀኝ የጃርቶች ጉድጓድ አይሆንም በሚል በወንድማማቾች መካከል የተዘርግቶ የነበረው ረጅም እጆች በመቁረጥ ከእናት ድርጅታቸው ተነጥለው የነበሩ ወንድሞቻችን ወደ ብርጌዳቸው መመለሳቸው ነው የተገለጠው። በልዩነታቸው ምክንያት የጎደሉብንን ነገሮች ብዙ ናቸው። ከብዙ በጥቂቶቹ በታጋዮች መካከል በሚፈጠሩ ልዩነቶች ምክንያት ስንቅም ትጥቅም አቀባያቸው የሆነውና ህይወታችንን እንሰጠዋለን ያለው ህዝብ ትግሉና ታጋዩን ጥያቄ ምልክት ውስጥ እያስገባው እንደነበረም ይታወቃል። ታዲያ ተዋጊ ኃይሉ ልዩነታችንን ምክንያት እንኳን ሳያውቅ የጎራ ልዩነት ሲፈጥር ግራ በመጋባት የትግል ፍላጎታችን እንዲቀንስም አድርጎታል። ይህንና መሰል ጉዳዮችን ያሳሰባቸው የአባ ኮስትር ልጆች ባልተገባ ልዩነት የተለየ ልዩነታቸውን በጠንካራ አለት ላይ የተገነባ ቤታቸውን ትላንትና በአንድነት መስርተውታል። በአባቶች እርቅና ድርድርም መደረጉ ነው የተገለጸው። የአማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦር አመራሮች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች በተገኙበት የእርቅ ስምምነት ተደርጎ በብርጌዱ እና በኮማንድ ቃል ኪዳን የሚመራ ኃይል በጋራ ስምምነት የአባኮስትር ብርጌድ አንደኛ ሻለቃ ጠቅል ሻለቃ ጋር መዋቀሩን በጋራ ለመታገል በአዲስ አደረጃጀት መዋቀሩ ተገልጿል። በአዲስ የተዋቀረው የአንደኛው ሻለቃ ወይም ጠቅል ሻለቃ አዲሱ አደረጃጀትም አንደኛ ሰብሳቢ ፋኖ ብርሃኑ፣ ሁለተኛ ምክትል ሰብሳቢ ጥበቡ፣ ሶስተኛ ወታደራዊ አዛዥ አስር አለቃ ኪዳን፣ አራተኛ የህዝብ ግንኙነት አንዱ ዓለም፣ አምስተኛ ስልጣን መኳንን፣ ስድስተኛ ፖለቲካው ይበልጣል እና ሌሎችም የሻለቃ አመራሮች በአባላቶቹ ተመርጠው ቃለ መሐላ ፈጽመው ትግላቸውን በጋራ ለማድረግ ስምምነት ላይ መድረሳቸው ነው የተገለጠው። ተነጋግረን የማንፈታው አንድም ሆነን የማንወጣው ምንም ነገር የለም። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ ሲሉ ነው ፋኖቹ በአንድ ላይ በጋራ ተቋቁመው ትግሉን ወደፊት አጠናክረው የሚቀጥሉ መሆኑን የገለጹት። የአማራ ፋኖ የነጻነት ትግል በግለሰቦች ላይ ፈጽሞ የተንጠለጠለ አይደለም ተባለ። ጉዟችን እስከ ፍጻሜው በመሆኑ በዚህ ትግል ውስጥ መያዝ፣ መቁሰል፣ መሞት ትንሹ መስዋዕትነት ነው ሲሉ ገለጡ። ትግላችን በጀመርነው በ2 ሳምንት ውስጥ በትኜዋለሁ መለቃቀም የቀረኝ ያለው የብርሃኑ ጁላ እንዳስበው ሳይሆን ብልጽግና ከፍተኛ ገንዘብና ውጭ ሀገራት ያስገባው መሳሪያ እየማረክን ታጥቀን እየገዘገዝ ነው እንገኛለን። ጀግናው ውባንተ ቢሰዋ ከተራ ተዋጊነት እስከ ተወርዋሪ ክፍለ ጦር በስሙ በመሰየም ትግላችንን በማፋፋም በመሃል አገራቶች ጭምር ሳይቀር አዲስ አበባ ተኩስ መክፈታችን አይዘነጋም። እናም አርበኛ አሰግድም በተለያዩ ምክንያቶች አሁን በእጄ ገብቷል ቢልም ይሁን እንጂ ይህን ጀግና ስም ሰይመን ገና ትግላችንን እናጠናክረዋለን። የአርበኛ አሰግድ በቁጥጥር ስር መዋል አባታችን የጀመረውን የትግል ጉዞ በልጆቹ በልህ በቁጭት በመቀጠል ባለፈው የሚዝል ክንድ የሚታጠፍ ነፍጥ አላነሳንም። እንዲያውም ለነጻነት ጉዟችን ተጨማሪ ኃይልና ብርታት ነው ሊሆንን የሚችለው። ያለ መስዋዕትነት ፈጽሞ ድል አይገኝም። ድልም ለአማራ ሕዝብ።
ይህንን ትግላችንን አጠናክረን የምንቀጥልበት ነው። ዘመቻ ኮማንደር አሰግድ በሁሉም ቀጠናም ይቋቋማል። ከጠላት እጅ የወደቀ ሰው ተገዶ የሚናገረው ንግግር ቀጥተኛ ትርጉም የሚወስድ የሚቀበለው ሰው ካለ እሱ የፖለቲካ ድንግል ነው። ጀግና እጁን ሰጥቶ ሳይሆን በሴራ ነው በጠላት እጅ የወደቀው። ለማንኛውም ዘመቻ አሰግድ ይጀምራል። የጀግናችንን ዓላማ ከዳር የሚደርሱ ሚሊየን ጀግኖች ልጆች አሉት። ዘመቻ ኮማንደር አሰግድ በሁሉም ከተሞች ይከትማል። አሁን ጠንክረን እንቀጥላለን። ማንም ይምጣ ማንም ትግላችን በፍጹም ወደኋላ የሚል አይደለም። እንቀጥላለን። በጀግንነታችን በርካታ ድሎችን ለማግኘት አሁን ጊዜው ቅርብ ነው። የበለጠ አጠናክሮናል፣ አጎልብቶናልም። የሚደረገውን ነገር ጠንክሮ ይቀጥላል ሲሉ ፋኖቹ ገልጠዋል። የአማራ ክልል ፖሊስ ኮሚሽን የነበረና የአገዛዙ ከፍተኛ ኢንስፔክተር የነበረው ኮሚሽነር መለሰ አብዩ ከነአጃቢዎቹ እና አብረው ካሉት ጋር መደምሰሱ ተነገረ። ይህ ኦፕሬሽን የተሰራው በአማራ ፋኖ በጎጃም የአንደኛ ክፍለ ጦር ደጉ በላይ ሻለቃ ባህር ዳር ቀበሌ 14 አካባቢ መሆኑ ነው የተነገረው። የፖሊስ ኮሚሽኑ በርካታ የባህር ዳር ወጣቶችን ያስገደልና ህብረተሰቡን ያስመረረ እንደነበረም ታውቋል። በተደጋጋሚ ጊዜያቶች የሚያደርጋቸውን እንቅስቃሴዎች አቁሞ ከህዝቡና ከወገኑ ጋር እንዲቆም ተደጋጋሚ ጥሪ ቢደረግለትም አልቀበልም ያለው ይህ ሹም እርምጃ የተወሰደበት መሆኑ ነው የተገለጸው። ሌሎችም ይህንኑ ጥንቃቄ እስካልወሰዱና ከህዝባቸው ጎን እስካልቆሙ ድረስ አሁንም ትግላችንን አጠናክረን እርምጃ ከመውሰድ ወደኋላ የምንልበት አንዳችም ነገር የለንም ብለዋል። የአማራ ፋኖ በሸዋ እዝ ዓለም አቀፍ ቀጠና የትስስር ኃላፊ ፋኖ ቀጸላም መልእክት አስተላልፏል። ትግሉን በተመለከተ እንዲህ ሲል ጋሼ አሰግድ ዛሬ በጠላት እጅ ቢወድቅም ሺዎች አሰግድ አለና ልባችን በፍጹም አይታወክም። ሁላችንም በያለንበት ጸንተን እንቆም። የትግሉ ባለቤት የአማራ ህዝብ ነው። የምናደርገው የነጻነት ትግል ውጣ ውረድ ያለበት፣ ብርሃን ከጨለማ የሚፈራረቅበት፣ ብዙ ስቃይና መንገላታት የሚታይበት ነው። እንደ ሁኔታው የራስ ጥቅም ሳይቀር ይሻሻላል። በየትኛውም አጋጣሚ ቢሆን ሞገድ በማይሰብረው ጽኑ ዓላማ ከጫፍ መድረስ ግብ የሚል እልፍ ሰራዊት ግብ ያደረገ እልፍ ሰራዊት አለን። እናም ልባችን አይታወክም። ትግላችንን አጠናክረን እንቀጥልበታለን። ወጣ ሄደ በሚባል ከጫፍ መድረስ ግብ ያደረገ እልፍ ሰራዊት ያለው ኃይል ይህንን አያደርግም። በደራሽ አጀንዳ አተኩሮ እያለፉ ይሂዱ። ድላችንን አጣጥመን ትግላችንን በልኩ ደግፈን በዚህ ግርግር ውስጥ የቆመ ስራ የለም። በርካታ ድሎች ተመዝግበዋል። እጅግ በርካታ ድሎች። ይህ ጉዞ መራራ ነው፣ ነፍስ የሚገበርበት ነው እንጂ የቅንጦት አይደለም። በውስጡ በአንድ አሳልፎ መስጠት፣ መማረክ የትግል አጋጣሚዎቻችን ናቸው። ትግላችንን አጠናክረን የምንቀጥልበት እንጂ ወዲና ወዲያ እያልን እየወላወልን የምንሄድበት ፈጽሞ አይደለም። አሁንም በምናደርጋቸው ተጋድሎች ላይ ከህዝባችንና ከወገናችን ጋር እንቀጥልበታለን። በተለይም በዲጂታል ሰራዊቱ በኩል ካለበት የድል ናፍቆት የተነሳ በሰበር ያራገበው እጅ የመስጠት ዘገባ ለጊዜ ያጣ የደስታ እያከሰተበት ቢሆንም ለእኛ ግን ክንዳችን በእርግጥም ኃያል እንደሆነ፣ አቅማችንም ጠንካራ፣ ጉልበታችንም የተፈራ፣ ስማችንም የሚያስጨንቅ እንደሆነ የተረዳንበት በጉዞ ብጉ አጋጣሚ ነው። አዎ ይህንን አጋጣሚ እንደዚህ ቀደሞቹ እንጠቀምበታለን። መሪያችን ዛሬ እንዲህ ተደረገ ብለው የሚፎክሩና የሚሸልሉ ቢኖሩ በቅርቡ ውሳኔውን ያገኙታል። የአማራ ጀግንነት እንዲህ በቀላሉ የሚቆም ፈጽሞ አይደለም። የአማራ ትግል ከዚህ ከፍ ሲል ብዙ ጀግኖችን የሰዋ ነው። ይህ የአማራ ትግል በጀግኖቹ የደም መስዋዕትነት አልፎ የተወለዱ ዛሬ መላው የአማራ ምድር በጀግኖች ተሞልቷል። እናም አትሸበሩ፣ አይዟችሁ። እጅ በአፍ የሚያስጨብጥ ተጋድሎ ውስጥ ነው ያለነው። እጅግ ብዙ ስራ እየሰራን ከፊት ካለው ኃይል ስም በላይ እጆቻችሁ ኢላማ የማይስቱ ጽኑ ተፋላሚዎች አሉን። መሬት ላይ ባሉት ተአምር አድራጊዎች ትገረማላችሁ። የሰነፎች ወሬ አይጥለፋችሁ። ዝም ብላችሁ አትለፉም። ተስፋ የሚያስቆርጥ የትግል ጉዞ ፈጽሞ አማራው የለውም፣ በታሪክም ኖሮት አያውቅም።
ዋጋ የሚጠይቁ የድል ጉዞ ላይ ነን። ፍጻሜያችን የሚሆነው የፍትህ አደባባይ ላይ ነው። የአመለካከት ዓላማ በእውቀት ተሞልቶ ነበር። ነገር ግን በያለንበት ጸንተን እንቁም የሚል የሚያረጋጋ ድምፅ ነበር እኛም ስንላቸው የነበረው። ሁላችንም አሁንም በያለንበት ጸንተን እንኖር፣ ድል ለማድረግ አሁንም ተቃርበናል። ይህ የአማራ ታሪክ የሚያስረዳው ጀግንነትና ብልሃትን በተሞላ መንገድ የሚሰራበት እንጂ በማንም የተሳሳተ መረጃ የሚወድቅ ህዝብ አይደለም ያላችሁ። እንረጋጋ፣ ትግላችን ይቀጥላል። የአማራ ፋኖ በጎጃም የቀኝጌታ ንፍታዊ ንጉሴ ጦር የበላይ ዘለቀ ብርጌድ ነበልባሎች ባደረጉት የደፈጣ ውጊያ የብልጽግና መከላከያ ላይ ከባድ ኪሳራ ማድረሳቸው ተነገረ። በደንበጫ ወደ አማኑኤል ማቻከል ከተማ ለአሰሳ ሄዶ ሲመለስ የነበረው ነው የብልጽግና መከላከያ በነበልባሎቹ በደረሰበት የደፈጣ ውጋ ጥቃት ጠላት አመድ የተደረገው። የማዳበሪያ ለመውሰድ ወደ አምቡላንስ የሄዱ ወደ እሙቡሊ የሄዱ የገበሬዎች አስቁሞ ያቆሰለው የኦሮሙማ መንጋ ኃይል ያገኘ ሲሆን በአንድ ኦራል ሲጓዝ የነበረውም ጠላት በደረሰበት የደፈጣ ጥቃት በጥይት ተደብድቦ ሲደመሰስ፣ በአንድ ሎቤድ ሲጓዝ የነበረው በደረሰበት ምትም ወደ ገደል ገብቶ መሞቱ ነው የተነገረው። እርምጃችን አሁን ወደኋላ የሚያስብል አይደለም። ከጊዜ ወደ ጊዜ ኃይላችንና ጉልበታችንን አጠንክረን የምንጓዝ መሆናችን ሊታወቅ ይገባል። የማንንም እጅ አሁን የምንጠብቅበት በፍጹም አንዳችም ነገር የለም። የአማራ ትግል ጠንክሮ እየቀጠለ መሆኑ ሊታወቅ ይገባልም ተብሏል። በጀግኖች ታሪካዊ ሂደት ውስጥ መማረክ፣ መቁሰል ወይም አካል መውጣት፣ መውረድ፣ መንከላተት ያለ ቢሆንም ዛሬም የአማራ ፋኖ በተለያዩ አካባቢዎች እያደረገ ያለው ትግሉን አጠናክሮ እየቀጠለ መሆኑ ተገለጠ። አስራት ወልደየስን፣ አስማረ ዳኘን፣ አበበ ካሴን፣ ዋዋ ጎቤን፣ አሳምነው ጽጌን፣ ሞላ ደሴን፣ ኤፍሬምን፣ አጥናፉንና ሌሎችንም ጀግኖች ይህ ጊዜ ቢያዩት እያልኩ ስተክዝ ከምኖርበት ለ30 ዓመታት የለፋንበት የደከምንበት ትግል በህይወት ኖሮ የመጨረሻ አይቶ ቢሞት ሺ ጊዜ የሚመረጥ ነው። አሰግድ መኮንን በዚህ ሁኔታ ሆኖ መቆየቱ እጅግ እረፍት ነው። አሁን ትግሉን አጠናክረን የምንቀጥልበት ነው። ከነዛ ከኋላዎቹ የተማርናቸው በርካታ ጉዳዮች አሉ። ታዲያ ጀግኖቻችን ሲሞቱ ወይም ተያዙ ሲባሉ በተለያየ ተንኮልና ምክንያት የአማራ ፋኖ ትግል ተጠናክሮ የሚቀጥል መሆኑ ነው የሚታወቀው። አሁንም በቅርቡ የምናደርጋቸውን ተጋድሎች በአጭሩ የምናያቸው ይሆናል። ትግላችንን አጠናክረን በዚህ በጀግናው የአማራ ፋኖ መሪ ስም ተደራጅቶ ወደፊት የሚቀጥል በርካታ የድል ስራዎች እንደሚሰሩ ሊታወቅ ይገባል ተብሏል። በጎንደር ጀግኖቹ እየተዋደቁ መሆኑ ተገለጸ። በአርበኛ ክፍለ ጦር አካላት የሆኑት ምኒልክ ብርጌድ እና የሻለቃ ብሪዮን ገብረ ኢየሱስ ብርጌድ እንዲሁም የጎቤ ክፍለ ጦር አባል የሆኑት ሰሜን ብርጌድ የሻለቃ ዳፍኔ የጠላት ጦር በጥምረት እየደቆሱት እንደሚገኙ የአማራ ፋኖ ጎንደር እዝ ጸሐፊ ሻለቃ አንተነህ ድረሴ ተናገረ። ውጊያው በታች አርማጭሆ ወረዳ ዘመነ በሪቅ ረብስት አካባቢ እየተካሄደ የሚገኝ ሲሆን የብልጽግና ተላላኪ ወታደሮች መውጫ ጠፍቷቸዋል፣ እየተረመመኑ ነው። አሁን ትግሉን አጠናክረን ወደፊት ገስግሰንበታል። ይህንን ትግል ማንም ወደኋላ ሊመልሰው እንደማይችል ሊታወቅም ይገባል። የአርበኞቹ ክፍለ ጦር አካል የሆነው አጣና ዋቤ ብርጌድም ኮኬት ላይ በሰራው ተልዕኮ በጠላት ጦር ላይ ከፍተኛ የሰብአዊና ቁሳዊ ኪሳራ ማድረሱም ነው ቃል አቀባዩ የተናገረው። የአማራ ፋኖ ጎንደር ዕዝ በተደጋጋሚ ጊዜያቶች እያደረገ ያለው ተጋድሎውን አሁንም ጠንክሮ የቀጠለበት መሆኑ ነው የተገለጠው። ህወሓት በሁለት ኔትወርክ ተከፍሎ እየታመሰ መሆኑ ተነገረ። የቁጥጥር ኮሚሽን ሊቀመንበሩ ተክለማርያም አርአያ ተከፋፍለናል አሉ። በተለይ ህወሓት ዝግ ትግራይ ህወሓት ለ11 ቀናት ያካሄደውን ዝግ ስብሰባ የቋጨው የአቋም መግለጫው በማውጣትና በያዘው ወርሃዊ ሐምሌ ጉባኤ ለማካሄድ ወስኖ ማጠናቀቁ መዘገባችን አይዘነጋም። ህወሓት ዝግ ስብሰባን በማመልከት የድርጅቱን የቁጥጥር ኮሚሽን ሊቀመንበር ተክለ ብርሃን አርያ ከድምፀ ወያኔ ቴሌቪዥን ጋር ባደረጉት ቃለ ምልልስ ሊቀመንበሩ እንደተናገሩት ስብሰባውን ገምግሞ ከመጀመሪያው በውጭም የተጠናቀረ መጠላለፍና ተንኮል ያለበት እንደነበረም አጋልጠዋል። በተለይም በስብሰባው ግምገማ በሁለት ኔትወርክ የተከፈለ እንደነበረም ነው አክለው ያስረዱት። በስብሰባው የመናገር እድል ያገኘው ደጋፊ እንጂ ተቃዋሚው እድሉን ተነፍጎታል በማለት በሰፊው የነበረውን ውዝግብ አብራርተውታል። የመናገር እድል ያገኙ ደጋፊዎች በአንድ ወይም ለግማሽ ሰዓት ብቻቸውን በመናገር የስብሰባውን ጊዜ ሲያባክኑትም ታይተዋል ነው ያሉትም ተክለ ብርሃን። ስብሰባውን ገምግመን ነፃና ዲሞክራሲያዊ በፍጹም አልነበረም ሲሉም የነበረውን ችግር ተናግረዋል። አመራሩ በኔትወርክ እየታመሰም ነው ሲሉ አክለው ገልጠዋል። አሁን ለሁለት ተከፍለናል፣ ችግሮቹ ተባብሰዋል ነው ያሉትም። የተፈጠረው ችግርም ለማጣራት የተቋቋመው ኮሚቴ በህወሓት ውስጥ ሁለት ኔትወርክ መኖሩን አረጋግጧል የሚሉት ሊቀመንበሩ ኔትወርኩ ሳይበጣጠስ በአንድነትና በጋራ አሁን ምንም ማድረግ አይቻልም። ይህንን በሚፈታበት መልኩ እስካልሆነ ድረስ የህወሓት ዛሬም ጭምር አደጋ ውስጥ ነው ሲሉ ነው አክለው የተናገሩት። ስብሰባው ገምግሞ አሰልቺ ከመሆኑ የተነሳ ተሰበሰብኩ አልተሰበሰብኩ ለውጥ የለውም በማለት መድረኩን ረግጠው የወጡ አመራሮችም እንዳሉ ነው የተናገሩት። ግምገማው የሚፈለገው ፍሬ አላፈራም በማለት ጨምረውም ገልጠዋል። ድርጅቱ ጉባኤው እንዲካሄድ እንደፈለግን ቢሆንም እንዲካሄድ እንደግፋለን ቢሆንም ሰላማዊና ዲሞክራሲያዊ በሆነ መንገድ እንጂ በአሁኑ ባለበት አፋጣኝ ድምፅ አፋኝ አካሄድ መሆን ግን በፍጹም የለበትም ሲሉ የመፍትሄ ሀሳባቸውንም አቅርበዋል። መደረግ የሚገባቸው ነገሮች አሁን እየተደረጉ አይደሉም። አሁን ህወሓት አጣብቂኝ ችግር ውስጥ ነው የገባው። ከዚህ ቀደም ከ50 ዓመታት በላይ በነበረን ውይይቶች እንደነዚህ አይነት አጣብቂኝ ህወሓት በፍጹም ገጥሞት አያውቅም ሲሉም ተናግረዋል። ቤተክርስቲያኒቷና ከተማ አስተዳዳሪው ለድርድር እንደሚቀመጡ ተነገረ። ለፊት ለፊት ለማገናኘትም የጋራ መድረክ ይዘናል ሲል የሃይማኖት ተቋሙ ጉባኤ ገለጸ። የኢትዮጵያ ቃለ ሕይወት ቤተክርስቲያን የኩሪፍቱ ማዕከል ይዞታዬን የቢሾፍቱ ከተማ አስተዳደር በጉልበት ሊወስድ ነው ስትል በተደጋጋሚ ቅሬታ ማቅረቧ አይዘነጋም። ኢትዮጵያ ለቅሬታው ምላሽ የጠየቀው የከተማ አስተዳደሩ በበኩሉ መሬቱን NGO እጅ የነበረ ነው የሚል ምላሽ ሰጥቶ እንደነበረም አይዘነጋም። ይህንኑ የከተማ አስተዳደሩ ምላሽ የተመለከተው ቤተክርስቲያኒቷና መሬቱ በጭራሽ በ NGO እጅ ገብቶ አያውቅም፣ ከመጀመሪያው ጀምሮ የቤተክርስቲያን እጅ የነበረ ነው የሚል አጸፋዊ ምላሽም ሰጥቷል። ይሁን እንጂ ኢትዮጵያ ሃይማኖት ተቋም ጉባኤ ስለ ጉዳዩ ምን አለ የሚለውን ቲክቫህ እንደገለጸው ከሆነም የኢትዮጵያ ሃይማኖት ተቋም ጉባኤ በሁለት አካላት በጋራ ተወያይተን ችግራችን እንዲፈቱ በተናጠል እንዳነጋገሯቸው ነው የገለጹት። ጉባኤው ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ ለኢቲካፍ እንደገለጹት ከሆነ ኢትዮጵያ በሰጡት ቃል ሁለቱም አካላት ፊት ለፊት ለማገናኘት የጋራ መድረክ ይይዘናል ሲሉ ነው የተናገሩት። ጉባኤው ሁለቱንም አካላት የቃላት ውርዋሮ አቁሞ ወደ ስምምነት እንዲመጣም ጥያቄ በማህበረሰቡ በኩል እየቀረበላቸው መሆኑም ተገልጧል። የጉማ አዋርድ ሽልማት በምናለሽ ተራ ተገኘ። በተለይም ይህንን በተመለከተ በምስሉ ላይ እንደምታዩት ምናለሽ ተራ የተገኘ መሆኑ ነው የተገለጸው። የጉማ አዋርድ ሽልማት በምናለሽ ተራ ተሰርቆ የመገኘቱን ጉዳይ በያሬድ ሹመቴ ተገልጿል። ፎቶን ያነሳው ሰውዬ ዮናስ ወርቁ ይባላል። በስልክ ተነጋግረን ተገቢው መረጃም አቀብሎኛል ሲል ነው ያሬድ ሹመቴ የተናገረው። ፎቶውን በሶሎሞን ጸጋዬ በተሰኘ ገጽ የለቀቀው ራሱ ዮናስ ወርቁ መሆኑንም ገልጿል። ሻጮቹ እቃው ወይም ሽልማቱ ምን እንደሆነ ለምን አገልግሎት እንደሚውል እንደማያውቁትና በኪሎ ለመሸጥ ተዘጋጅቶ እንደነበረ ነው የተገለጸው። የጉማ ሽልማት ምናለሽ ተራ መገኘቱ ጉዳዩ ዜና ሐሰት ሊሆን ይችላል ብለው ላላሰቡ ሰዎች የመረጃው ትክክለኛነት እያረጋገጥኩ እንደ አንድ የፊልም ባለሙያና ለጉማ ሽልማት ክብር እንደሚሰጠው ግለሰብ ጉዳዩ በቀላሉ ሊታይ አይገባም ነው የተባለው። አንዳንድ ሰዎች ጥቅማቸውንና ወይም የንብረቶቹ ምንነት ሳይለዩ ለተለያየ ቦታ ለሽያጭ ማቅረባቸው እጅግ ተገቢነት የሌለውም እንደሆነ ነው የተገለጸው። ከዚህ ድርጊታቸው በተለይም በሌብነት ተግባር ላይ የተሰማሩ ሊቆጠቡ ይገባልም ተብሏል። በተለያዩ የዳሌ ማስፋት መድኃኒት የሚጠቀሙ ሴቶች ጉዳት ላይ መድረሳቸው ተነገረ። ፕሬድኒሶን የተሰኘው በተለይም ለአስም ታማሚዎች እንዲሁም መድኃኒቱ ለሚያስፈልጋቸው ታካሚዎች ብቻ በተለየ መልኩ በሐኪም ትዕዛዝ የሚወሰድ መድኃኒት ካለ ሐኪም ማዘዝ የሚወስዱ ወጣቶች ቁጥር እየበረከተ መምጣቱ ነው የተገለጸው። በዚህም ምክንያት በጤንነታቸው ላይ ከፍተኛ ጉዳት እያደረሰ እንዳለም ተገልጿል። በተለይም ሴቶች ዳሌና ለጠቅላላ ውፍረት በማለት እየወሰዱ ያሉት ሲሆን ከዚህ ለተለያዩ ህመሞች እየተጋለጡ መሆኑን ነው በአቤት ሆስፒታል የድንገተኛ ክፍል እና ጽኑ ህሙማን ስፔሻሊስት ዶክተር አብርሃም ጀንበሩ የተናገሩት። ከዚህ መድኃኒት ጋር ተመሳሳይ የሆነ ነገር የተለየና ብረት የሚገፉ እንደ ስፖርተኞች ላሉ ከፕሬዲሶን በተለየ መልኩ የሚወሰድ መድኃኒት ያለ ቢሆንም ባለሙያዎቹ ታዘውላቸው እንደሚወስዱ ነው የተገለጸው። ይሁን እንጂ ሴቶቹ ለዳሌያቸው መጨመር ሲባል የሚወስዱት መድኃኒት ከፍተኛ ጉዳት እያስከተለባቸው ለሕክምና እየመጡ እንዳለም ተገልጿል። ይህ ጉዳይ ጥንቃቄ መወሰድ ይገባዋል። ከጤንነት የሚበልጥ ምንም ነገር የለምና በተለይም ሴቶቹ ራሳቸውን ለሌላ አደጋ እንዳይዳርጉ ምክር ሀሳብ ተሰጥቶበታል። የሟቾቹ ቁጥር እጅግ መጨመሩ ተነገረ። ማሽን ማግባት የማይቻልበት ተዳፋት ቦታ ስለሆነው በሰው ኃይል ቁፋሮ እየተደረገ እየተፈለገ ነው ሲል ዞኑ ገለጠ። በደቡብ ኢትዮጵያ ክልል ጎፋ ዞን በጊዜ ጎፋ ወረዳ ትላንት በደረሰው የመሬት ናዳ የሞቱት አብዛኞቹ ነፍስ ለማዳን የገቡ እንዲሁም ችግሩን ለማየት የተሰበሰቡ ሰዎች መሆናቸው ነው የተገለጸው። የዞኑ የመንግስት ኮሚኒኬሽን እና ሚዲያ ዳይሬክቶሬት አቶ ገነነ እንዳሻው በሰጡት ቃል ችግሩን ለማየት የተሰበሰቡ ሰዎች ናቸው ሙሉ በሙሉ ናዳው ያጠቃቸው ሲሉ ነው የገለጹት። ናዳው የተከሰተው በመንደር ላይ ነው። እንዴት ይህ ሁሉ ሰው አደጋው ደረሰበት ሲባል ለቀረበላቸውም ጥያቄ እንደተናገሩት ሌሊት የሆነ አደጋ ተከሰተ። ያን አደጋ ተከትሎ ነፍስ ለማዳን የገቡ አካባቢው ላይ ችግሩ ሲፈጠር የተሰበሰቡ ሰዎች ናቸው ናዳው ያጠቃቸው። ሟቾቹ የአንድ ቤተሰብ ወይም የአንድ መንደር ሰዎች ብቻ እንዳልሆኑ ነው የገለጹት ኃላፊው። በብዛት በናዳው ህይወታቸው ያለፈው ነፍስ ለማዳን የገቡ እንደሆኑም አስረድተዋል። በአደጋው ተጠቅተው ገና ያልወጡ ሰዎች ስንት እንደሆኑ ማወቅ ተችሏል ሲል ለተቀረበላቸውም ጥያቄ አቶ ገነነ እንደገለጹት እየተፈለገ ነው፣ አስከሬኑ ሲገኝ እንጂ ናዳው ያጠቃቸው ሰዎች ቀድሞ ማወቅ እንደማይቻል ገልጸዋል። ከዚህ በፊት በአካባቢው ተመሳሳይ አደጋ እየደረሰ መሆኑን የገለጹት ኃላፊው ተፈናቃይ እጅ በርካት ያለ የሟቾች ቁጥር ከዚህ በላይ እንደሚጨምር ይገመታል ሲሉ ነው የተናገሩት። እጅግ አሳዛኝ ነው። እንዲህ አይነት ነገር ይከሰታል ብለን አልጠበቅም፣ ግን በጣም ከፍተኛ ጉዳት በክልላችን በዞናችንም ደርሷል ነው ሲሉ የገለጹት ኃላፊው ማሽን ማስገባት የማይቻልበት ተዳፋት ቦታ ስለሆነ በሰው ኃይል ቁፋሮ እየተደረገ እየተፈለገ ነው ያሉ ሲሆን ሁሉም ጥረቶች እየተደረጉ መሆኑን አክለው ገልጸዋል። የሟቾቹ ቁጥር ትላንትና ማታ 55 እንደነበረ ዛሬ ደግሞ ይህ ዘገባ እስከተጠናቀረበት ጊዜ ድረስ የሟቾቹ ቁጥር 157 እንደደረሰም ተገልጧል። በአደጋው ሳቢያ ተፈናቃዮቹ ስንት ናቸው? መጠለያስ የእርዳታ አግኝተዋል ለሚለውም ጥያቄ አቶ ገነነ በምላሻቸው ቁጥራቸውን ግን ማወቅ አይቻልም፣ ድጋፍ ግን እየተደረገ እንደሆነም ገልጸዋል። የአካባቢው ላይ ድንኳን ተተክሎ ጊዜያዊ መጠለያም ተዘጋጅቶላቸዋል። ምግብ፣ አንዳንዱ እርዳታ ከዞኑ መንግስትና ከሌሎችም እገዛ እየተደረገ መሆኑ ነው የተገለጸው። ይህ የተፈጥሮ አደጋ ነው፣ ምንም ማድረግ አንችልም፣ ግን ህብረተሰቡ መጠንቀቅ ይገባዋል በሚችለው ሁሉ ሲሉም ገልጸዋል። አሁን ወደ ውጭ ዜናዎቻችን እንሄዳለን። የዓለም ጤና ድርጅት በድብርት ተስፋ በመቁረጥ የህይወት ትርጉም በማጣት በጭንቀትና ሀዘን ምክንያት በዓመት 700,000 ሰዎች ራሳቸውን እንደሚያጠፉ ተገለጸ። በተለያየ ጊዜያት የተደረጉ ጥናቶች በዓለም አቀፍ ደረጃ 40% በአዋቂ ዕድሜ ላይ የሚገኙ ሰዎች በህይወታቸው ደስተኛ አለመሆናቸውንም አመልክቷል። በመረጃው ደስተኛ መሆን ሚስጥር በተለያዩ ምሁራንና ፈላስፋዎች የተለያየ ትርጓሜ እንደሚሰጥ ሁሉ ሰዎች ደስተኛ ነን የሚሉበት መንገድ እንደሚገኙና ኢኮኖሚያዊና ማህበራዊ ሁኔታችንም ለየቅል መሆናቸውም ተጠቁሟል። የስነ ልቦና ባለሙያዎች ግን ማንኛውም ሰው በቀላሉ ተግባሮችና ደስታዎች ሊኖራቸው የሚችሉት በሚል አምስት ልምዶችም ጠቁመዋል። ደስተኛ ለመሆን የሚያግዙ ልምዶችንም ዘርዝረው ገልጸዋል። ይሁን እንጂ በተቻለ መጠን ከድብርት መውጣት የሚቻልበት መንገድ በተለይም ኢኮኖሚ፣ ማህበራዊና ፖለቲካዊ ጉዳዮች ላይ ችግሮች እየከፉ ሲመጡ በህብረተሰቡ ላይ የሚደርሰው አደጋ እጅግ እየከፋ እንደሆነ ግን ተነግረዋል። ፈረንሳይ። በፈረንሳይ እስራኤል የኦሎምፒክ ልዑካን ለ4 ሰዓታት የፖሊስ ጥበቃ እንዲያደርግ አዘዘች። ፓሪስ በመላው አውሮፓ ጸረ ሴማዊነት እየጨመረ መጥቷል በሚል ነው የእስራኤል አትሌቶችን በሚንቀሳቀሱበት በሚያርፉበት ሆቴል ሁሉ ጥበቃ እንዲደረግላቸው ትዕዛዝ ያስተላለፈችው። እስራኤል በጋዛ እየፈጸመች ያለውን ሰብአዊ ወንጀል በዓለም አቀፍ የስፖርት ውድድሮች ላይ መሳተፍ የለባትም የሚሉ ተቃውሞቻቸውን ሲያስነሳባትም ቆይተዋል። ይሁን እንጂ በፓሪስ ኦሎምፒክ የሚሳተፉ 15 የሚጠጉ የእስራኤል አትሌቶችም የግድያ ማስፈራሪያዎች እንደደረሳቸው ያስታወቁ ሲሆን ከ52 ዓመታት በፊት በሙኒክ ኦሎምፒክ የደረሰው አይነት ጥቃት እንዳይፈጸምባቸውም ተሰግቷል። ይህንን በተመለከተ የፈረንሳይ መንግስት ከፍተኛ ጥንቃቄ እንደሚያደርግም ነው የተገለጸው። አትሌቶቹን በየቦታቸውና በሚንቀሳቀሱት ቦታ ልዩ ጥበቃ እንዲደረግላቸውም ትዕዛዙን አስተላልፏል። ሩሲያ የተንቀሳቃሽ ኒውክለር ማስወንጨፊያ ስርዓት ልምምድ አካሄደች። የማስወንጨፊያ ስርዓቱን እስከ 11 ሺህ ኪሎ ሜትር የሚርቁ ኢላማዎችን መምታት የሚችል በርካታ የተተኳሽ ያሏት ሚሳኤሎች የተገጣጠመነት እንደሆነም ተገልጧል። ሐማስና ፋታህ ለ17 ዓመታት የዘለቀው ልዩነት በእርቅ መፍታታቸው ተነገረ። የፍልስጤም ተቀናቃኝ ኃይሎች ጋዛን ከጦርነቱ በኋላ የሚያስተዳድረው ጊዜያዊ ሽግግር መንግስት ለማቋቋምም መስማማታቸው ነው የተገለጠው። ቴስላ በሚቀጥለው ዓመት የሰው መሰል ሮቦቶች ምርት እንደሚጀምር ነው ያሳወቀው። ሮቦቶቹ ያለምንም ድጋፍ በራሳቸው መንቀሳቀስ የሚችሉ ሲሆኑ በፋብሪካዎቹ ላይ ሰዎች የሚያከናውኗቸው ስራዎችም እንደሚሰሩ ተጠቁሟል። ይህ ሊደረግ እንደሚችል በቅርቡም ገልጠዋል። እናደርገዋለን፣ ይህ ይፈጸማልም ብለዋል። አሜሪካ ካማላ ሃሪስ ለምርጫ ቅስቀሳ በ24 ሰዓት ውስጥ ብቻ 81 ሚሊዮን ዶላር መሰብሰባቸው ተነገረ። የአሜሪካው ፕሬዚዳንት ባይደን ምክትላቸውን በመተካት ራሳቸውን ከተወዳዳሪነት ባገለሉበት ማግስት ነው ካማላ ሃሪስ ባደረጉት ዘመቻ በ24 ሰዓት ውስጥ ብቻ 81 ሚሊዮን ዶላር ድጋፍ ማሰባሰባቸው የታወቀው። በድጋፉ አሰባሰቡ ላይም ከ8 ሚሊዮን 88 ሺህ በላይ መደበኛ ለጋሾች መሳተፋቸውም ተገልጿል። ድጋፍ አሰባሰቡን ስኬታማ ተከትለው ከጀርባው የህዝብ ድጋፍ እንዳለ ትራምፕ ሊያውቁት ይገባልም ተብሏል። አፍሪካ ሙስና እንዲታገል የተቋቋመው ቦርድ በራሱ በሙስና መዘፈቁ ተነገረ። የዛምቢያው ፕሬዝዳንት ሀካይንዴ ሂቺሌማ ከ3 ዓመታት በፊት ወደ ስልጣን እንደወጡ በሙስና ተግባር የተሳተፉ አመራሮች ላይ ጥብቅ ምርመራ እንዲደረግና ተጠያቂነት እንዲሰፍን በሚል አዲስ ጸረ ሙስና ቦርድ አቋቁሞ እንደነበር አይዘነጋም። ይሁን እንጂ ሙስና እንዲታገል የተቋቋመው ይህ ቦርድ ራሱ በሙስና ተዘፍቆ መገኘቱ ነው የተገለጸው። አራት አባላት ያሉት የጸረ ሙስና ቦርድ አባላት በሙስና የተጠረጠሩ ሰዎችን ጉቦ እየተቀበሉ የተጀመረው ምርመራ እንዲቋረጥ ማድረጋቸውም ነው የተገለጸው። ይህ ለወንጀል ድርጊት የተሳተፉ አካላቶች ለሕግ እንደሚቀርቡም ተገልጧል። የሜታ ኩባንያ በናይጄሪያ 202 ሚሊዮን ዶላር ቅጣት ተላለፈበት። የናይጄሪያ ፌስቡክ፣ ኢንስታግራም እና ዋትስአፕ በሚተዳደሩበት ሜታ ኩባንያ 202 ሚሊዮን ዶላር ቅጣት ተጥሎበታል። ናይጄሪያ ቅጣቱን የጣለችው ሜታ የዜጎቿን የግል መረጃ ደህንነት በመጣስ መረጃዎችን ያለ ፈቃዳቸው በማጋራቷ እንደሆነ ነው የተገለጸው። የናይጄሪያ የውድድር ይህንን እያደረገ ያለበትን ጉዳይ በጥንቃቄ ያልወሰዱ እርምጃቸውን አጠናክረው የሚቀጥሉ መሆኑ ነው የተገለጸው። አሁንም ወደፊትም ቢሆን ይህንን ድርጊት እስካልቆጠቡ ድረስ እርምጃችን ጠንክሮ ይቀጥላልም ብለዋል። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ ሌሎች ዝግጅቶቻችን እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር የነበርኩት እኔ የዘውዱ መንግስት የነበር። ጤና ይስጥልኝ።